ያው የዛሬ በዓል ያው ዋናው ነገር በሰላም መድረሱም በጣም ደስ ብሎናል። ሀገራችንም ሰላም ሆኖ ለዚህ ደረጃ በመብቃታችን በጣም ደስ ብሎናል። እና ዛሬ ደግሞ ለየት የሚያደርገው ሸዋሊዱን ያው አምስቱ አጎራባቾችም ያው ከኛ ጋር እያከበሩ ይገኛሉ እና በጣም ደስ ይላል ብዬ ገምታለሁ። በልጅነት ጀምሮም ያው ሸዋሊድ በጣም ነው የምናከብረው። ኢድ ሆኖ 6 ሸዋልን በጣም ነበር በጉጉት የምንጠብቀው እና ታች ከበሮ ቦታ አለ፣ እዛ ሄደን ፎቶ እንነሳ ነበር። ከበሮ አይተን ምናምን ትዝታዎች በጣም ደስ ይለኛል። እስካሁን ድረስ ያው ውስጤ ነው ያለው ሸዋል። በጣም ነው ደስ የሚለኝ ሸዋሊድ።
ያው የሸዋሊድ በዓል በጣም አሪፍ ነው። የአሁኑ ደግሞ በጣም ልዩ ነው። በጣም አሪፍ ነው። በጣም ያምራል። የአሁኑ ማለት ነው። አምስቱ አጎራባች ክልሎችም የመጡበት፣ ያው እንግዶችም የመጡበት እና ይሄ ኤግዚቢሽንና እንትኑም የተዘጋጀበት እና ሁሉም ወጣቱም እናቱም ሁሉም የተዘጋጀበት በጣም ደስ የሚል በዓል።
አሁን ዘንድሮ ያው ትንሽ ለየት የሚያደርገው ያው ባህል እቃዎችን ይዘን ወጥተናል። ከሌላው ጊዜ ለየት ባለ የድሮ የእናቶቻችን የአባቶቻችን እንዴት ነበር እቃችን በምን ነበር የሚበላው? እንደ አሁኑ ሳህን ምናምን አልነበረም። በገበታ በእንጨት ምናምን በመሳሰለ እነሱ እቃዎች ሁሉ ዛሬ በጣም ወጥተው ያለው የሌለው እቃ ዘንድሮ ወጥተዋል። በቃ እቃ የድሮ እቃዎች ማለት ነው። እሱ ወጥቶ ያው ኤግዚቢሽን ቀርበዋል።
እነኚህ ያው የሀረሪ ባህል ናቸው ማለት ነው። ከዚህ ልጀምርልህና ይሄ እንትን ይባላል የናይ ገበታ። ሴት ልጅ ስታገባ እሁድ ታገባለች። እሁድ፣ ሰኞ፣ ማክሰኞ ላይ እናይ ገበታ ተብሎ ውስጡ እዛ ጋር አለ እናይ ገበታ እንትኑ ውስጡ ያለው ማለት ነው። እሱ ወደ ሙሽራ ቤት ይወሰዳል ማለት ነው። ይሄ በሶስተኛው ቀን ካገባች በኋላ ማለት ነው። ከዛ በኋላ ደግሞ ይሄኛው እንትን ይባላል። ይሄኛው አፍላላ ይባላል። አፍላላ ሶስት ነው። አንዱ እናመጣ ነው ሶስት ነው። ሶስቱም ትርጉም አለው። ይሄኛው አንዱ እንትን የቤት ግብር ወረቀት የሚቀመጥበት ነው። አንደኛው ደግሞ እንትን የቤት አስቤዛ መሽሩፍ ብር የሚቀመጥበት ነው። አንደኛው ደግሞ ጌጣጌጥ ይቀመጥበታል። ሶስት ነው ማለት ነው። ሌላ ደግሞ ጫትቁሉ ይባላል። ይሄኛው አባቶች ማለት ነው በርጫ ሲቀመጡ ምናምን ጫት እንትን ውሃ እዚህ ውስጥ ይገባና እዚህ ውስጥ በዚህ ቀዱና እንደዚህ ቀድቶ ማለት ነው። በዚህ በርጫ ያ የሚያደርጉበት ነው። ጫትቁሉ ይባላል ስሙ ማለት ነው። ሌላ ደግሞ ይሄኛው ቅል አብሽም በርበሬም ያስቀምጡበታል። ሁለት ነው። አንደኛው በርበሬ ይቀመጥበታል፣ አንደኛው አብሽ፣ የአብሽና የበርበሬ ነው። ይሄኛው ደግሞ ከቲመት ስሪ ሲሰራ ይሄ መቀጦ ይባላል ስሙ። ይሄኛው ደግሞ እንትን ነው ፈላና ይባላል። ጾም 27 ላይ እንትን ቡና እንቆላለን። ያ ቡና ተቆልቶ እዚህ ላይ ይገለበጣል። ቡና ይባላል ማለት ነው።
የዩቲዩብ ቻናሌ ፈታህ ቲዩብ ነው። Subscribe ማድረግ እንዳይረሱ። በዛው የደውሏን ምልክት መጫን። አመሰግናለሁ።